በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በእመቤታችን በቅድስት ድንግል ማርያም አማላጅነት በጻድቃን በሰማዕታት ተራዳይነት አምነን የጻድቁን የአባታችንን አቡነ አረጋዊን የሕይወት ታሪክ እንጀምራለን። የጻድቁ አባታችን አቡነ አረጋዊ የሕይወት ታሪክ ክፍል 9። ከገድላቸው የግንቦት ወር። ከዘመናት አስቀድሞ የነበረ ጥንት ፍጻሜ የሌለው ሁሉን የያዘ ሁሉን የሚገዛ መዓቱ የራቀ ምሕረቱ የበዛ እውነተኛ አምላክ በደለኛውን የሚታገስ የቀረበውን የሚያርቅ የራቀውን የሚያቀርብ ሁሉ በመሃል እጁ የተያዘ ልብ ያሰበውን የሚያውቅ ኩላሊት የሚያመላልሰውን የሚመረምር ጠጉርን የሚቆጥር በጠፈር ተቀምጦ መሰረትን የሚሸከም የሚታየውንና የማይታየውን ሁሉ በመፍጠሩ ትምክህት የሌለበት አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በግንቦት 14 ቀን የሚነበበውን የሚጸለየውን የብፁዕ ቅዱስ አቡነ አረጋዊ የሕይወት ታሪኩን እናገራለን። ክቡርና ብፁዕ የሚሆን የአባታችን አቡነ አረጋዊ ጸሎቱ በረከቱ ከሕዝበ ክርስቲያኑ እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር አሜን። በዚያን ዘመን የእግዚአብሔር ጸጋ ሳይሰጠው በፊት የእግዚአብሔር ቸርነት በብዙ ትጋት እየለመነ አስቀድሞ ከአክሱም ቅዱሳኖች ጋር የሚኖር ከመላእክት የዜማን ድምፅ እየሰማ በጣም ዜማው ኢትዮጵያን የዜመ ባለቤት ያደረጋት ያሬድ የሚባል ቀሲስ ወይም ካህን ነበረ። በኢትዮጵያ ንጉሠ ነገሥት በአጼ ገብረ መስቀል ዘመን መንግስት በአክሱም ሳለ የአዕዋፋትን፣ የእንስሳትን፣ የአራዊትን ድምፅ ቃና ለይቶ እስከማወቅ ድረስ ከእግዚአብሔር ልዩ ስጦታ ተሰጥቶት ብሉይና አዲስን ተምሮ አንብቦ መተርጎም ቻለ። ከዚያም ከመላእክት በሚሰማው ልዩ ልዩ የዜማ ስልት እየተመራ በአክሱም ማስተማርን ጀመረ። በጣፈጠ የዜማ ድምፅ ቃና በሚያስተባብርበት ጊዜ ከድምፁ ማማር ወይም ጣዕም የተነሳ የሰሚን ሕሊና የሚመስጥ የተመልካችንም ልቦና የሚስብ ነበረ። በሽተኛ ሕሙማን፣ ሐዘንተኛውም ሐዘኑን አያስታውሰውም ነበር። መላእክት ፈጣሪያቸው በሰማይ የሚያመሰግኑበት ልዩ ምስጋና ለሱ በምድር ተገልጾለታልና። በዚህም ትምህርቱና እውቀቱ ብዙ ሁሉ ሕዝቡ ሁሉ ንጉሱና ጳጳሱም እጅግ ተደሰቱ። የኢትዮጵያ አብያተ ክርስቲያናትም ሁሉ ለሱ የተሰጠውን ልዩ ጣዕም ዝማሬ ሰምተው አከበሩት፣ ከፍ ከፍም አደረጉት። አስቀድሞ ያልሰሙት በጣዕመ ዜማውም የሚዘምር ወይም የሚነገር አዲስ የዜማ ትምህርትን አግኝተዋልና። ካህኑ ያሬድም ጳጳሱ በንጉሱና በሕዝቡም ዘንድ መወደድን መከበርንና ባለሟልነትንም አገኘ። ከዕለታት በአንድ ቀን ካህኑ ቅዱስ ያሬድ ከስፍራው ከአክሱም ተነስቶ አባታችን አቡነ አረጋዊን ይጠይቀውና ንጉሥ አጼ ገብረ መስቀልንም ያነጻትን ቤተ ክርስቲያን ጎብኝቶ በውስጧም በዜማ ድምፅ ምስጋና ያቀርብ ዘንድ መጣ። ቅዱስ አባታችንም አቡነ አረጋዊ ግን አስቀድሞ በመንፈስ ቅዱስ አውቆ ለደቀ መዛሙርቱ ካህኑ ያሬድ ይጎበኘኝ ዘንድ ወደኛ መጣ፣ ሁሉን ያውቅ ዘንድ ልዩ የእውቀት መንፈስ ተሰጥቶታልና አላቸው። ካህኑም ያሬድም የአባታችን የአቡነ አረጋውያን ደቀ መዛሙርት ማትያስና ዮሴፍ በተራራው ስር ዓሣ ያጠምዱ ዘንድ ሲሄዱ በወንዝ ዳር አገኛቸው። በዚያም ሰላምታ ሰጣቸውና የእግዚአብሔር አገልጋዮች በእውነተኛ ጎዳና የሚመራቸው ይህ አባታችሁ አረጋዊ ደህና ነውን? ብሎ 3 ጊዜ ጠየቃቸው። እነሱም አዎን ደህና ነው አሉት። በዚያን ጊዜ ወደ ተራራው ላይ ወጥቶ አባታችን አቡነ አረጋዊ ካለበት ቦታ ከደረሰ በኋላ በፍቅር ተገናኝተው ተቃቅፈው ተሳሳሙ። ዳግመኛም ካህኑ ቅዱስ ያሬድ ወደ ቤተ ክርስቲያኑ ሄደና 3 ጊዜ ሰግዶ ከተሳለመ በኋላ የሕንፃዋን ማማር እየዞረ በአድናቆት ተመልክቶ እጅግ ተደሰተ። በውስጧም ሆኖ በሰማያት ያሉ መላእክት ዘወትር ይጎበኟታል፣ እርሷ የመለኮት ማደሪያ ናትና ይመለከቷታል። እኔም ዙሪያዋን እየዞርኩ ድንቅ የሆነ የቅድስት ቤተ ክርስቲያን የሕንፃዋን ውበት ተመለከትኩ በማለት በዜማ ድምፅ አሰምቶ ዘመረና ተናገረ። ስለ ቃሉም ዝማሬውም ከእሱ ጋር ለብዙ ጊዜ ሲወያዩ ቆዩ። አባታችን አቡነ አረጋዊም የያሬድን ጣዕም ዜማ በመስማቱ እጅግ ደስ አለው። አባታችን አቡነ አረጋዊም በዚሁ በተራራ ዳሞ ተራራ ላይ ለሁሉም የሃይማኖት ትምህርት እየሰጠ ብዙዎችን ከኃጢአት ወደ ንስሐ መለሳቸው። ከዚህም ዓለም ሸክም ክብደት ለማቃለል የሚሰጠውን የትምህርቱን ቃል የሰሙ ሁሉ ታላቅ ሹማምንቶችና ጭፍሮችም ሳይቀሩ በትምህርቱ ተመስጠው መነኮሳት ሁሉ በጠቅላላውም ለዚያች ለምስራቅ ክፍለ አገር ከእግዚአብሔር የፈዋሽነት ወይም የመንፈሳዊ ዶክተርነት ስልጣንን ሰጠው። ከሰው ወገን እያዘነ ወደ እሱ ሄዶ በደስታ ወደ ቤቱ ያልተመለሰ ማን ነው እሱ? ከሰው ወገን እያለቀሰ መጥቶ ለቅሶውን በደስታ ለውጦ ያልተመለሰ ማን ነው እሱ? ከሰው ወገን እየተቆጣና እየተበሳጨ መጥቶ ሰላማዊ በሆነ በፍቅር ወደ በዓቱ ያልተመለሰ ማን ነው እሱ? ከጎበዛዝቱና ከወጣቱ ወገን ከተራራው ላይ ወጥቶ የአባታችን የአቡነ አረጋዊ ፊት በማየትና ትምህርቱን በመስማት አላፊ ጠፊ የሆነ የዚህን ዓለም ፍቅር ንቆ በንጽህና መኖርን ያልመረጠ ማን ነው እሱ? ጋኔን ከሚፈታተነው ወገን ወደ ታላቁ ቅዱስ አባታችን አቡነ አረጋዊ ዘንድ መጥቶ ጋኔኑ ያልተለየው ወይም ያልለቀቀው ሰው ማን ነው እሱ? ለምጽ የያዘው ወገን ስነ ምግባሩ የተጠራ ቅዱስና ብፁዕ የሚሆን ወደ አባታችን ወደ አቡነ አረጋዊ መጥቶ ከለምጹ ያልነጻ ማን ነው? የአእምሮ መታወክ ከደረሰበት ወገን እንደ መላእክት ጽዱ ባህሪ የሚሆን ወደ አቡነ አረጋዊ መጥቶ በጊዜው ትክክለኛ አእምሮውን ያላገኘ ማን ነው እሱ? እንግዲህ የምስጋናውን ዜና ተአምራትን ገድሉንም ጠንቅቆ ለመናገር የሚቻለው ማን ነው እሱ? ነገር ግን ገናንነትና ኃይል፣ ስልጣን፣ ችሎታ ያለ አንድ አምላክ ለሚሆን ለአብ ለወልድ ለመንፈስ ቅዱስ ብቻ ነው። ይህ ሁሉ በእሱ ዘንድ ይደረግ ዘንድ ይቻላልና በረድኤቱም የስጦታ ኃይል ይህ አባታችን ይህን ታላቅ ተጋድሎ ለማድረግና በጎ ስራዎችንም ለማከናወን ቻለ። ጌታችን በወንጌል የላከኝ አባቴ ካልመረጠው በስተቀር ወደ እኔ ይመጣ ዘንድ ማንም ችሎታ አይኖረውም ብሎ ተናግሯልና። ይህም አባታችን አቡነ አረጋዊ በክርስቶስ የፍቅር መንገድ ተስቦ ይህን ገድል ጀምሮ ለመፈጸም በቃ። እነሆ ዛሬ ከሰይጣን ወጥመድ ያድነን ዘንድ በጸሎቱ እንማጸናለን። መንጋውንም ዘወትር ተግቶ እንደሚጠብቅ መልካም እረኛ ይጠብቀን ዘንድ ተስፋ እናደርጋለን። እስከ ዘላለሙ ድረስ አሜን። አገራችን ኢትዮጵያን ሕዝቦቿንም ያጻድቁ የአባታችን የአቡነ አረጋዊ ጸሎትና ምልጃ አይለየን። የጻድቁ አባታችን የአቡነ አረጋዊ የሕይወት ታሪክ ክፍል 10። ከገድላቸው የሰኔ ወር። ያልተፈጠረ አንድ ባህሪ ከቸርነትና ከይቅርታው ጋር በልዕልና በአምላክነት ክብር የሚኖር ሁሉን የፈጠረ ቅድመ ዓለም የነበረ ዓለምን አሳልፎ የሚኖር የሕያዋን ሁሉ መገኛ የሕይወት ምንጭ ከእሱ የሚፈልቅ የተራበውን የሚያጠግብ የተጠማውንም የሚያረካ ባለጸጋውን የሚጠብቅ ከነዳያን ጋራ የሚኖር ትሑትና ትዕግስተኛውን የሚወድ የምእመናን ጓደኛቸው የጻድቃን ምስክራቸው ነፍስን የሚጎበኛት ብርሃናትን የፈጠረ ለሁሉ የሚያበራ በማይጠልቅ ፀሐይ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሰኔ 14 ቀን የሚነበብ የሚጸለይ የብፁዕ ቅዱስ አባታችን አቡነ አረጋዊ የትሩፋቱን ዜና ገድል በእግዚአብሔር ቸርነት እንናገራለን። የብፁዕ ወቅዱስ አባታችን አቡነ አረጋዊ ጸሎቱና በረከቱ በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለም ጸንቶ ይኑር አሜን። ብፁዕ ወቅዱስ አባታችን አቡነ አረጋዊ ልጆቹ እንደበዙና ቁጥራቸውም 6000 እንደደረሰ በተመለከተ ጊዜ ለምግብ ማብሰያ በራት ጊዜም ማዕድ ለሚያቀርቡበት ለሁሉም በየወገናቸው አዛዥ ሾመላቸው። ከነሱም ለወፍጮ ስራ የተመደቡ አሉ። ሸክላ ስራና ሌላም ልዩ ልዩ ተግባረ እድን የሚያውቁ ይገኙባቸዋል። ጽሕፈትን የሚጽፉ አሉ። ለሁሉም ለየስራ ድርሻቸውን የሚያዝ አዛዥ ሾመላቸው። ለወጥ ስራ የምታገለግል ስድስት ስድስት መቸለሻ የምትችል አንዲት የብረት ጋን አለች። በዚያም እየሰሩ በየጊዜው ማታ ማታ ለእራት ወጥ ያቀርባሉ። እህል ከመቅመሳቸው ወይም ከመብላታቸው በፊት በምስጋና ቃል ጸሎት ያደርጉ ዘንድ ያዟቸዋል። ጸሎቱም ከመፈጸሙ በኋላ በፍቅር በትህትና ተጠብቀው ይኖሩ ዘንድ በየውሃት በጾም በጸሎት በትምህርትና በትዕግስት ተጸምደው ይኖሩ ዘንድ ቅዱስ መጽሐፍ እያነበበ ይተረጉምላቸዋል። በአባቶች በጳኩሚስና በቴዎድሮስ ቤት እንደተማረ ይህን የማህበር አስተዳደር ስርዓትን ሰራላቸው። የመጽሐፍና ሌሎቹ የማህበር አስተዳደር ስርዓት ግን ከአባታችን ከአቡነ አረጋዊ የተገኙ ናቸው። እሱ ብልህና አዋቂ እንደመሆኑ መጠን የሕግና የስርዓትን መምህር ነውና። ለብፁዕ ወቅዱስ አባታችን አቡነ አረጋዊ ጌታችን በመንፈቀ ሌሊት ተገልጾ ቃል ኪዳን ሰጠው። ዳግመኛም ጸሎትህ እነሆ በእኔ ዘንድ ደርሶ ተሰምቶልሃል። ስለዚህም ከድካም ወደ እረፍት፣ ከሐዘንህ ደስታ ወዳለበት፣ ከአሳር ወደ ክብር በታላቅ ደስታ ወስድ ዘንድ ወደ አንተ መጥቻለሁ አለው። የዚህን የኃላፊውን ዓለም ክብር ስለናቅህ በመንግስተ ሰማያትም የማያልፈውን የማይጠፋውን ክብር አቀናጅሃለሁ። በዚህ ዓለምም የሐሩር ልብስ የወርቅና የብሩን ጌጥ እንደናቅህ እኔ ዓይን ያላየውን ጆሮ ያልሰማውን በሰው ልብ ያልታሰበውን አለብስሃለሁ፣ አስጌጥሃለሁ አለው። ከትውልድ አገር ወጥተህ በባዕድ አገር ስለኖርክ እኔ ሰማያዊ ኢየሩሳሌምን እሰጥሃለሁ። የሚያልፍ የሚፈርሱ ከዚህን ዓለም ቤት ንብረትን ስለናቅ የማይፈርሰውን የማያልፈውን የሕይወት ቤት እኔ እሰጥሃለሁ። መታሰቢያህን ያደረገ በጸሎትህም የተማጸነውንና ሁሉ እኔ በመላእክት ሁሉ ፊት ሞገስን ባለሟልነትን እሰጠዋለሁ። በእውነተኛ ሃይማኖት ሆኖ የገድልህን መጽሐፍ የጻፈ ያጻፈውን የተረጎመውን የሰማውንና ያሰማውን እኔ ስሙን በሕይወት መጽሐፍ እጽፈዋለሁ። መታሰቢያ በሚደረግበት ዕለት የራበውን ያጠገበ የተጠማውን የሚያጠጣ እኔ የሕይወት እንጀራን አበላዋለሁ፣ የሕይወትንም ጽዋ አጠጣዋለሁ። በዓል በሚከበርበት ዕለት ለራበው ምሳውን ያበላ እኔ በምሳሃ ደብረ ጽዮን የምሳ ግብዣን አደርግለታለሁ። በስምህ በተሰራው ቤተ መቅደስ ውስጥ የጸለየ የለመነ ፈጥኜ ጸሎቱን እሰማዋለሁ፣ ልመናውንም እቀበለዋለሁ። ቤተ ክርስቲያንንም ለሰራ 12 የብርሃን አዳራሽ አዘጋጅለታለሁ። የገድልህን መጽሐፍ በመታመን በንጽህና አድርጎ በቤቱ ያስቀመጠ ወረርሽኝ በሽታ ወይም ቸነፈር በቤቱ አይገባም። ድንገተኛም የሰውና የእንስሳ ሞት አይደርስበትም። የእህል ችግርም አይኖርበትም። በጥቡ ልብ ሆኖ የገድልህን መጽሐፍ የሰማ ያለ ስንፍና በፍጹም መታመንን የንባቡን ኃይል ቃል የሰማ እኔ ለችግሩ ሁሉ ፈጥኜ እደርስለታለሁ። ለቤተ ክርስቲያንህ መባ ያገባ ዕጣን ወይም ቅባ ሜሮን ወይም ዘይትን የሰጠ እኔ በሰማያዊ መንግሥት አገባዋለሁ። ንጉሥም ቢሆን ለቤተ ክርስቲያን የሐር መጎናጸፊያ ቢሰጥ በዓልህ በሚከበርበት ዕለት ቢያከብርህ እኔ በመንግሥተ ሰማያት አከብረዋለሁ። በጠላቱም ላይ ድልን አቀናጀዋለሁ። ከመኳንንቱና ከመሳፍንቱ ጋርም ሰላምን እሰጠዋለሁ። በምድርም ላይ ዘመኑን ወይም ዕድሜውን አረዝምለታለሁ። ከሁሉም ይልቅ የሞት ጥላ አያርፍብህም። መልአከ ሞት ሊያሳድድህ አይችልም። እንደ ነቢያቶቹ ኤልያስና ሄኖክ ትሰወራለህ እንጂ በብሩካን እጆች የቀበርካት እናት እድናንም በትንሣኤ ሕይወት እስካስነሳት ድረስ መቃብሯን አፍርሶ ሌላ ሰው እንዳይቀበርበት ወይም ለማንም እንዳይታይ እንደ እንበረም ልጅ እንደ ሙሴ መቃብር ይሰወራል። ይህችን ቤተ መቅደስንም ታላቅና የተከበረች አድርጋታለሁ። የበቁ የደጋግ ነገስታትና ጳጳሳት የመቃብራቸው ወይም የማረፊያቸው ቦታ ትሆናለች። ጌታችንም ለአባታችን ይህንን ቃል ኪዳን በሰጠው ጊዜ ክቡር አባታችን አቡነ አረጋዊ ጌታችንን አቤቱ በፊትህ ሞገስን አግኝቼ ከሆነ እናገር ዘንድ ይፈቀድልኝ አለው። ጌታችንም ወዳጄ አረጋዊ ሆይ ፈቅጄልሃለሁ፣ ተናገር፣ ከኔ የምትፈልገው ነገር ምንድነው? ጠይቀኝ አለው። ከዚህም አባታችን አቡነ አረጋዊን ሁሉ ለሰጠኸኝ እስከ ዘላለሙ ድረስም ስምህ የተመሰገነ የጌትነትህም ክብር የተባረከ ነው ብሎ አመሰገነ። አሁንም ጌታ ሆይ መታሰቢያህን ያደረገ የገድሌን መጽሐፍ የጻፈ በጸሎቴ የተማመነ እስከ ስንት ትውልድ ድረስ ትምርልኛለህ? አለው። ጌታችንም መድኃኒታችን ኢየሱስ ክርስቶስም እስከ 15 ትውልድ ድረስ እምርልሃለሁ አለው። አባታችን አቡነ አረጋዊም አቤቱ ይቺ ቦታ የነገስታት፣ የጳጳሳት፣ የክቡራን መኳንንትና መሳፍንት ብቻ መቀበሪያ ሆና አትቅር። ነገር ግን ለተገፉ፣ ለነዳያን፣ አባት እናት ለሞቱባቸው፣ ለዕውራንና ለአንካሳ መጠጊያ ትሆን ዘንድ ማንኛውም ግለሰብ ይቀበርበት ዘንድ እንጂ እኔ በዚች ሀገር እንግዳና ስደተኛ ነኝና አለው። መድኃኒታችን ኢየሱስ ክርስቶስም የተመሰገንክ አረጋዊ እንደ ቃልህ ይደረግልህ አለው። አባታችን አቡነ አረጋዊ መድኃኒታችን ኢየሱስ ክርስቶስን አቤቱ ከሩቅ ወይም ከቅርብ መጥተው ንስሐ ሳይገቡና በድንገተኛ ሞት በዚች በአጸደ ቤተ ክርስቲያን የተቀበሩትን ሁሉ ኃጢአታቸውን ይቅር በልላቸው አለው። መድኃኒታችን ኢየሱስ ክርስቶስም ስንኳንስ በተራራው ጫፍ ላይ የተቀበረ ይቅርና በተራራው ስር እንኳን ቢሆን ይልቁንም በስምህ የተሰየመ ቤተ ክርስቲያን ሁሉ በዚያ የተቀበረው ኃጢአቱ ይሰረይለታል። እነዚህንም ሁሉ አስራት አድርጌ ሰጠው አለው። አባታችን አቡነ አረጋዊም አቤቱ ይቺ ቤተ መቅደስና በውስጧም የሚኖሩትን ባርክልኝ አለው። መድኃኒታችን ኢየሱስ ክርስቶስም ቤተ መቅደስ የተባረከች የተቀደሰች ትሁን፣ በውስጧም ሰው አይታጣ፣ መብራቷ አይጥፋ፣ ስጋዬንና ደሜን በውስጧ በተዘጋጀ ጊዜ ልምላሜ ሙቀት ያልተለየው የሰመረ በፊቴም ተቀባይነት ያለው ይሁን አለው። አባታችን አቡነ አረጋዊ መልሶ አቤቱ ይችን መንፈሳዊ ድርጅት ወይም ማህበር ልጆቼንና ቅዱሳኖቼንም ሁሉ ባርክልኝ አለው። ይችንም ማህበር የተባረከች ትሁን፣ የችግረኞች መጠጊያ፣ የተራቡ የሚጠግቡበት፣ የታረዙ የሚለብሱባት ወይም ለተራቡት ምግብ ለተራቆቱትም ልብስ ትሁን አለው። እኒህን ቅዱሳን ልጆችንም እልፍ አእላፋት ይሁኑ፣ እንደ ባህር አሸዋ እንደ ሰማይ ከዋክብትም ትውልዱ ነገዱ እንደ ተስፋፋ ዘሩም እንደ በዛ እንደ ያዕቆብ ልጆች የበዙ ይሁኑ። ድንገተኛ በሽታ፣ መቅሰፍት፣ ሰውነትን የሚያዝግ የሚያጠወልግ ሕማም ወደ እነሱ አይቅረብም። አባታችን አቡነ አረጋዊም አቤቱ ይህችን የማድርባትን በዓቴንና ከአንተም ጋር ቆሜ ቃል ኪዳን የተቀበልኩባትን ቦታዬን ባርክልኝ አለው። ይልቁንም ይቺ ከእግር ከቆምክባት መሬት አፈሯን ወስደው በመቀባት መድኃኒት ትሆናቸው ወይም ከሕመማቸው የሚፈወሱ ዘንድ ባርካት አክብራትም አለ። ሕማም ያለበት ቢኖር ፈጥኖ ይወገድለት። በፍጹም መታመን በአንገቱ ላይ እምነቱን ቢያስር ከክፉ ደዌ ከሚያንቀጠቅጥ ወይም ከሚያንዘፈዝፍ በሽታ ይድን ዘንድ መሬቱን ወይም እምነቱን በተቀባ ጊዜ በሱ ላይ ድንቅ ድንቅ ተአምር ተፈጽሞ ከሕመሙ ነፃ ይሆን ዘንድ ፍቃድ ይሁን በማለት አባታችን አቡነ አረጋዊን ለመነ። ጌታችን አምላካችን መድኃኒታችን ኢየሱስ ክርስቶስም ይሁን ይደረግልህ በማለት በማይታበል ቃሉ ቃል ኪዳን ገባለት። የአባታችን አቡነ አረጋዊ ጸሎቱ በረከቱ በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለሙ ጸንቶ ይኑር፣ አሜን። የጻድቁ አባታችን አቡነ አረጋዊ የሕይወት ታሪክ ክፍል 11። ከገድላቸው የሐምሌ ወር። እሱ እግዚአብሔር በስራው የከበረና በፍጡራን ሁሉ አንደበት የተመሰገነ ዓለምን ካለመኖር ወደ መኖር አምጥቶ የፈጠረ በእውነት እሱ ብቻ አምላክ የሆነ ከእሱ በቀር አምላክ የሌለ መሆኑን አምነን የጌትነቱን ክብር ከእርሱ ለእሱ የተገኘ ምስጋናውንም ከባህሪው ለእርሱ የተዘጋጀ የቸርነቱን ብልጽግና ፍጹም የሆነ ያለመከልከል የሚሰጥ፣ ያለመንፈግም የሚለግስ፣ ያለ ቂም በቀል ኃጢአትን ይቅር የሚል፣ ለሚጠሩትም ፈጥኖ የሚደርስ፣ ለሚያከብሩትም በጎውን ነገር የሚያደርግ አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በሐምሌ 14 ቀን የሚነበበውን የሚጸለየውን የብፁዕ ወቅዱስ አባታችን አቡነ አረጋዊ መጽሐፈ ገድላቸውን በእግዚአብሔር ቸርነት እንናገራለን። የብፁዕ ወቅዱስ አቡነ አረጋዊ ጸሎቱና በረከቱ ከወዳጆቹ ከሕዝበ ክርስቲያን ከሀገራችን ከኢትዮጵያ ጋር ይኖር ለዘላለሙ አሜን። ይህንንም ከነገረው በኋላ ጌታችን ሰላሙን ሰጥቶ ወደ ሰማይ አረገ። ቅዱስ አባታችን አቡነ አረጋዊም ጌታችን ይህን ሁሉ ቃል ኪዳን ስለሰጠው በጣም ተደሰተ። በነጋም ጊዜ አባታችን አቡነ አረጋዊ ደቀ መዛሙርት ማትያስን ጠራው። ከሌሎቹም ደቀ መዛሙርት ይልቅ እሱም በጣም ይወደው ነበርና። ከዚያም ጌታችን ኢየሱስ ክርስቶስ በዛሬው ሌሊት ተገልጾ ቃል ኪዳን ሰጠኝ በማለት የሰጠውን ቃል ኪዳንና የነገረውንም ሁሉ ከነገረው በኋላ ይህን ቃል ኪዳንና ይህንን መጽሐፍ ገድል ተጽፎ ለልጅ ልጅ መታሰቢያ ይሆን ዘንድ አዘዘው። ስለዚህም ይህንን ነገር በሰማን ጊዜ ደቀ መዛሙርቱ ማትያስ ፈጽሞ አደነቀ፣ እጅግም ደስታ ተሰማው። ከዚህም በኋላ ቅዱስ አባታችን አቡነ አረጋዊ ለልጁ ለደቀ መዛሙርቱ ለማትያስ ወንድሞቹን በቤተ ክርስቲያን እንዲሰበስቡ ጥሪ አድርግላቸው፣ በዚያም እርስ በእርሳቸው ሰላምታ ተሰጣጡ ብሎ አዘዘው። እሱም እንዳዘዘው አደረገና ወንድሞቹን ደቀ መዛሙርቱ መጡ፣ ተሰበሰቡም፣ ሰላምታም ተሰጣጡ። ክቡር አባታችን አቡነ አረጋዊ ከበዓቱ በመውጣት እንደተለመደው በመካከላቸው ተቀምጦ ያስተምራቸው ጀመር። ቀጥሎም ክቡር አባታችን ከዛሬ ጀምሮ በስጋ አታዩኝም አላቸው። ደቀ መዛሙርቱም ይህንን ያላቸው በሰሙ ጊዜ ከክቡር አባታችን አቡነ አረጋዊ እግር ስር ወድቀው መሪር እንባን አለቀሱ። ክቡር አባታችንም ከእግሩ ስር አስነሳቸውና አይዟችሁ፣ አትደንግጡ፣ ፈጽማችሁም አትፍሩ፣ እኔ ለአምላኬ ለኢየሱስ ክርስቶስ አደራ ሰጥቻችኋለሁና አላቸው። እነሱም የሙት ልጆች እንባን ዘንድ ለማን ትተወናለህ አሉት። እሱም ሰማያዊ አባት ለሚሆን ለጌታችን አምላካችን ለመድኃኒታችን ለኢየሱስ ክርስቶስ ተዋችኋለሁ። እኔ ግን ወደ አምላኬ ወደ እግዚአብሔር እሄዳለሁና ስለ እኔ ፋንታ ልጄ ማትያስ ጠባቂ አባት ይሁናችሁ አላቸው። ደቀ መዛሙርቱም ማትያስ ይህንን በሰማ ጊዜ ክቡር አባት ሆይ ይህንን ከፍተኛ መልእክት ተቀብዬ አስተዳድር ዘንድ እንዴት ይቻለኛል? በማለት ከአባታችን እግር ስር ወደቀ። ክቡር አባታችንም ዝም በል በማለት ገሰጸው። ይህንንም ተናግሮ ወደ በዓቱ ተመልሶ ገባ። ይህንን ክቡር አባታችን አቡነ አረጋዊም የእርግና ዘመኑ ደረሰ። 99ም ዓመት ሆነው። በነጋም ጊዜ ቆሞ ሲለምንና ጸሎቱንም ሲያሳርግ ተመለከተው። በምን ጊዜ ወይም ሰዓት ከእነሱ እንደሚሰወር ማትያስ ይጠባበቅ ወይም በልቡ ያስብ ነበርና ጸሎት ያደርግ ዘንድ ቀድሞ ወደ ነበረበት ተመልሶ ገባ ወይም ሄደ። ዳግመኛም 3 ሰዓት በሆነ ጊዜ ተመልሶ መጣ። ነገር ግን ከበዓቱ በደረሰ ጊዜ አላገኘውም፣ እሱ ተሰውሯልና። በዚያም ከመቋሚያና ከመስቀል በስተቀረ ምንም ያገኘው ነገር የለም። ይህንኑንም ለወንድሞቹ ነገራቸው። እነሱም ጮኹ፣ ዋይ ዋይታም አሉ። እነሱም ያገኙ እየመሰላቸው መስቀሉንና መቋሚያውን ተሸክመው በመሳም መሪር እንባን አለቀሱ። ሐዘናቸውንም ለቅሷቸውንም ከፈጸሙ በኋላ ከእግዚአብሔር ዘንድ ለክቡር አባታችን አቡነ አረጋዊ የተሰጠውን ቃል ኪዳን ደቀ መዝሙሩ ማትያስ ነገራቸው። ወንድሞቹም ይህን በሰሙ ጊዜ ፈጽመው ተደሰቱ፣ ሐዘናቸውንም ወደ ደስታ ተለወጠ። ስለዚህም እግዚአብሔርን አመሰገኑት። በዚያን ጊዜ ቀለምና ብራና አዘጋጅተው ማትያስ ዮሴፍ እየነገራቸው ለልጅ ልጅ መታሰቢያ ይሆን ዘንድ የገድሉንና የቃል ኪዳኑንም መጽሐፍ ጻፉ። ከዚያም በኋላ በመነኩሳት ስርዓት ማህበር ይኖሩ ዘንድ የሰራላቸውን ስርዓት አሰቡ። በስርዓት ይመራቸው ዘንድም አባታቸው አረጋዊ ለሰጣቸው ለመንፈሳዊ አባታቸው ለማትያስ ራሳቸውን ዝቅ አደረጉ። ሀሳባቸውንም የአባታቸው የአረጋዊን መታሰቢያ ወደ ማድረግ ተመለሰ። ክቡር አባታችን አቡነ አረጋዊም የተሰወረበትን ቀን በኢትዮጵያ ወር አቆጣጠር በጥቅምት 14 ቀን ሲሆን በዕብራውያን ወር አቆጣጠር ደግሞ በታስሪን 11 ቀን በኢትዮጵያዊ ንጉሥ በአጼ ገብረ መስቀል ዘመነ መንግስት ነው። የእግዚአብሔር ቸርነት ቸርነት ከእኛ ጋር ይሁን አሜን። ክቡር አባታችን አቡነ አረጋዊ ጸሎቱ በረከቱ ከሕዝበ ክርስቲያን እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለም ጸንቶ ይሁን ይደረግልን አሜን። የጻድቁ አባታችን አቡነ አረጋዊ የሕይወት ታሪክ ክፍል 12። ከገድላቸው ከነሐሴ ወር ልዩ ሶስት በመለኮት ግን አንድ የሚሆን በአንድ ክብር በአንድ ምክር ሁሉን የፈጠረ የማይቀላቀል ሶስት አካላት ያሉት በመለኮት በባህሪው ግን አንድ አምላክ የሚሆን በእውቀት በኃይል በክብር በምክር በፈቃድ በአገዛዝ በመንግስት አንድ አምላክ በሚሆን አምነን እሳታውያን ኪሩቤል ብርሃንን የተጎናጸፉ ሱራፌልም እርሱን የሚያመሰግኑት ክረምትና በየዓመቱ የሚያመጣ ዝናብን ወደ ምድር የሚልከው እሱ ለብቻው የአርያምን ኃይል የለበሰ በምስጋና በክብር የሚኖር አንድ አምላክ በሚሆን በአብ በወልድ በመንፈስ ቅዱስ ስም አምነን በነሐሴ 14 ቀን የሚነበብ የሚጸለይ የብፁዕ ወቅዱስ አቡነ አረጋዊ የሕይወታቸው ታሪክ ትሩፋት ዜና ገድላቸውን እንናገራለን። ክቡር አባታችን አቡነ አረጋዊ ጸሎታቸው በረከታቸው በሕዝበ ክርስቲያኑ እንዲሁም በሀገራችን በኢትዮጵያ ላይ ለዘላለሙ ይኑር። ክቡር አባታችን አቡነ አረጋዊ በተሰወረ በ40ኛው ቀን ደቀ መዛሙርቱ ወይም መነኮሳቱ ታላቅ በዓልን አድርገው ሕዝቡንና ነዳያኑን ድውያኑን ችግረኛውንም ከመገቡ በኋላ ለመታሰቢያው በዓል ድግስ የወጣውን ማንኛውንም ነገር ተመልሶ ቀድሞ እንደነበረ ተገኘ። በዚህም ታላቅ ተአምራት አዩ። ይህንንም በእነሱ ላይ የወረደውን በረከት በተመለከቱ ጊዜ ፈጽመው አደነቁ። ፈጣሪያቸውን እግዚአብሔርንም ፈጽመው አመሰገኑት። ይህችም በረከት በቤተ ማህበሩ ውስጥ እስከ ዛሬ ድረስ አለች። ከወንድሞች መነኮሳትም አንዱ ክቡር አባታችን አቡነ አረጋዊ ቀድሶ የመታሰቢያውን በዓል ለማድረግ በዚህ ለተሰበሰበው ሁሉ ከላይ እስከታች ያለውን ወንዱንም ሴቱንም ታላቁንም ታናሹንም ያለመለየት ስጋ ደሙን ሲያቀብል አየሁ አለ። ዳግመኛም ሁለተኛው ደቀ መዝሙርም እኔም በማዕድ ላይ ህብስቱን ባርኮና ቆርሶ በማዕድም ላይ ላሉት ለሁሉም ሲሰጥ አየሁትኝ አለ። ንጹሕ መስተጓድልን ድንግልናን ብቸኛ የሆነ አባ ቢንያም የሚባል መነኩሴም ያየውን ወይም የተገለጸለትን ይነግራቸው ዘንድ ግድ ባሉት ጊዜ አፉን ከፈተና እንዲህ አላቸው። ብፁዕ አባታችን አቡነ አረጋዊ የብርሃን መጎናጸፊያ ተጎናጽፎ ከፀሐይ ሰባት እጅ የሚያበራ ወይም ላይን የሚያንጸባርቅ የብርሃን አክሊልን ተቀናጅቶ የወርቅ መስቀልን ይዞ በውጪ በውስጥም በተሰበሰቡት ሕዝቡ ሁሉ ላይ ሲባርክ አየው። ዳግመኛም ቀለምና ብራና ይዞ በሙሉ መነኮሳት ልጆቹን ሰብስቦ ሰማ። ሰማያዊት በምትሆን በቅድስት ኢየሩሳሌም ቅዱሳት አምዶች ላይ ስማቸውን ጽፎ በዚያ አኖረው። ከዚያም ከእኔ ተሰወረ አላቸው። ስለዚህም በሰሙት ነገር ፈጽመው ተደሰቱ። እሱ ባየው ሁሉ አስቀድመው ያሰቡትን ታላቅ ተስፋ አግኝተዋልና። ኢትዮጵያዊው ንጉሥ አጼ ገብረ መስቀልም ብፁዕ ወቅዱስ የሚሆን የአባታችንን የአቡነ አረጋዊ መሰወር በሰማ ጊዜ ፈጥኖ መጣና ከቅዱሱ ተራራ ላይ ወጥቶ ከመነኮሳቱ ጋር ተገናኘ። እነሱም የተደረገውን ተአምር ያዩትንም ሁሉ ነገሩት። የጻድቁን ዜና ከሰማ በኋላ ፈጽሞ አደነቀ። በዚያኑ ጊዜም በሩቅም በቅርብም ያሉ ሰዎች ከሱ ጋር ያለው ጳጳስ እንዲሰበሰቡ አዘዘ። በክቡር አባታችን በአቡነ አረጋዊ መንበር ላይም በተቀመጠው ከቅዱስ ማትያስ እግር በታች ቆመው እንዲህ አለ። እኔ ንጉሥ ገብረ መስቀል በምድር ገላ ቆላውንም ደጋውንም ከመረብ እስከ ጉርጉር በጎሎ መህደይ ስድስቱን አውራጃዎች በራህቶ ቤት ኖበይት በቅሎ ወእፀ ማሬ ገለባ ውሃም በብሌንም ሶስቱን አውራጃዎች መጠራንንና በረካን ሀገር ጽድቅን፣ በህደረ ገናድፍን፣ ሰባቱን አውራጃዎች ከተኩላ አምባና ወለሃቲ ቅጠል ውሃ፣ እርግባይን፣ ሺህ በለስ አክራንን ከክንንስ እስከ አድረ ድረስ አንቋ አደቅ ለይቶ በሙሉ ወይም ማያ በሙሉ ምጋሪያ ጸምር እየተባለች የምትጠራውን ይሃ እየተባለች የምትጠራውን አገር በምድረ ድብላም ዜና ቄጼሃድ አገው ደባልቅ ኖቢ ይህንንም ሁሉ ርስት ጉለት አድርጌ ለክቡር አባታችን አቡነ አረጋዊ መታሰቢያና ለቤተ ክርስቲያኑ መባ ለገዳሙ መነኮሳትም ለምግብና ለልብስ ይሆናቸው ዘንድ እኔ ንጉሥ ገብረ መስቀል ሰጥቻለሁ አለ። ንጉሱም ገብረ መስቀልም ጳጳስ አምጥቶ በገዳሙ ላይ ማንኛውንም የአገር ሹም ወይም ገዢ የቅርቡም የሩቁም እንዳይገባባቸው አወገዘ ወይም በግዝእት አጸና። እንደዚሁም ከእኔ በኋላ የሚነሱ ነገስታትም እንደዚሁ ያድርጉ፣ እነሱ የእግዚአብሔር መንፈስ ስላደረባቸው ከእኔ የተለየ ሐሳብ የላቸውምና አለ። ዳግመኛም ይቺ ቦታ እንደ ደብረ ታቦር ናት፣ እንደ ደብረ ሲና እናከብራታለን፣ እናገናታለን፣ ከፍ ከፍም እናደርጋታለን። አክሱም ቤተ መንግስታችን፣ ደብረ ዳሞ ቤተ ጸሎታችን ትሁን ለዘላለሙ ብሎ ወሰነ። ቅዱስ አባታችን ማትያስም ገድልን ትሩፋትን በማብዛት ጸና፣ እየበረታም ሄደ። የእህሎች ወይም የምግቦች ጣዕም እስኪለየው ድረስ ጾምን አበዛ። ለሁሉም ራሱን ዝቅ ያደርጋል። እንደ ቀድሞ ለቤተ ማህበሩ በሁሉ ቦታ ይታዘዛል። የሃይማኖትን ትምህርትም ለሁሉም ያስተምራል። የወንጌልንም ቃል በአማረ አንደበት ይሰብካል። ወንድሞቹ የእሱን በጎ ስራ ተመልክተው በመንፈሳዊ ቅናት በመነሳሳት የእሱን ፈለግ ይከተሉ ዘንድ ለሁሉ ራሱን ዝቅ ያደርጋል። መነኮሳትም በየቀኑ እየመጡ በገዳሙ ውስጥ ቁጥራቸው እየበረከተ ሄደ። ይህን አባታችን ማትያስን በሁሉ ዘንድ ስሙ የተጠራ የታወቀ ሆነ። የሃይማኖትንም ቃል ለሁሉ ያስተምራል። ሕዝቡም ቃሉን ይሰሙታል፣ በእውነት ትምህርቱንም ይቀበሉታል። አባታችን ብፁዕ ወቅዱስ አባ ማትያስ የእግዚአብሔር ቃል ያስቡ ዘንድ ወይም በልቦናቸውም ሰርጾ ይገባ ዘንድ ከወንድሞቹ ጋር በህብረት ጸለየ። ጸሎታቸውንም ከጨረሱ በኋላ በመጽሐፉ ውስጥ የተመለከቱትን በአእምሯቸው ቀርጸው ወደ በዓታቸው ይሄዳሉ። ለእያንዳንዳቸው የሚናገሩትና የሚያስተውሉትንም ቀድሞ በመጽሐፍ የተባለውን ነው። እንግዲህ ከነሱ መካከል ያሉባልታ ወይም የስራ ፈት ወሬ ወይም ዋዛ ፈዛዛ ለመናገር ከቶ አፉን የሚከፍት እስከ መቼም ድረስ የለም። ነገር ግን በእግዚአብሔር ቸርነት የተማሩትን ያነባሉ፣ ትርጓሜውንም ይሻሉ። ስለ በጎ ስራዎች ሁሉ ቀና መንገድን ይቀይሳሉ እንጂ የሚሰራውን ነገር ለማየት አንዱ ወደ ሌላው ቤት ፈጽሞ አይገባም። እያንዳንዱም ለራሱ ልብስን አያከማችም። ነገር ግን የሚለብሱትን እስኪያጥቡት ድረስ በቤተ ማህበሩ አዛዥ ወይም አለቃ በግምጃ ቤቱ ይጠበቃል ወይም ይቀመጣል እንጂ። የልብስ ለውጥ ሲፈልጉ በማህበሩ አለቃ ስልጣን ይሰጣቸዋል። ከነሱ ወገን ማንም ወርቅና ብር ወይም ሌላ ገንዘብ የሚያይ ወይም የሚወስድ የለም። ብዙዎቹ ለስራ ጉዳይ ከመላላክ በስተቀረ ይህንን ሳያዩ የሞቱ አሉ። እነሱ ወደ ገዳሙ በገቡ ጊዜ በእጃቸው ይዘው አያቆዩም፣ ለገዳሙ መጋቢ ፈጥነው ያስረክባሉ እንጂ። ቅዱስ አባታችን አባ ማትያስም ከአባቱ ከብፁዕ አረጋዊ አንደበት እንደተማረው ሕገ ምንኩስናውን በጥንቃቄ ፈጽሞ በእግዚአብሔር ቸርነት ታኅሳስ 8 ቀን አረፈ። ከሱም በኋላ አባ ዮሴፍን ሾሙ። ከዮሴፍም በኋላ አባ መስቀለ ቤዛንን፣ ከሱም ቀጥሎ አባ መድኃኒን እግዚህን። እነዚህን ሁሉ ስለሱ አባት ይሆኗቸው ዘንድ ሾሙ። የዚህ ጻድቅ ጸሎትና በረከት ከወዳጆቹ ከሕዝበ ክርስቲያን እንዲሁም ከሀገራችን ከኢትዮጵያ ጋር ለዘላለሙ ጸንቶ ይኑር ይደረግልን፣ አሜን። ወስብሐት ለእግዚአብሔር ወወላዲቱ ድንግል ወለመስቀሉ ክቡር።